የምርጫ ካርድ ለመውሰድ በቀረው ጥቂት ቀናት ውስጥ ሰዎች ካርድ እንዲወስዱ አርትስ ያነጋገራቸው በቦሌ ክፍለ ከተማ ወረዳ 3 ምርጫ ጣቢያ 9 ኃላፊ አሳሰቡ። ለስድስተኛው ሀገራዊ ምርጫ የምርጫ ካርድ የሚወስዱ ሰዎች ቁጥር ከተጠበቀው በታች መሆኑን ያስረዱት ኃላፊው የምርጫ ካርድ ለመውሰድ በቀሩት ጥቂት ቀናት እንዲወስዱ ሲሉም አሳስበዋል። ጉዳዩን እንደሚከተለው ተመልክተነዋል።
ለስድስተኛው ሀገራዊ ምርጫ በመጋቢት ወር የተጀመረው የመራጮች ምዝገባ አሁን የቀሩት ከ10 ያልበለጡ ቀናቶች ናቸው። ለመራጮች ምዝገባ በተያዘለት የጊዜ ገደብ በየምርጫ ጣቢያዎቹ በቀን 50 ሰው፣ በአጠቃላይ ደግሞ ከ1500 በላይ ሰዎች የምርጫ ካርድ ይወስዳሉ ተብሎ ቢገመትም የተጠበቀውን ያህል አለመሆኑን የተናገሩት አርትስ ያነጋገራቸው በቦሌ ክፍለ ከተማ ወረዳ 3 ምርጫ ጣቢያ 9 ኃላፊ አቶ በረከት እንየው በጣቢያው ከተጠበቀው በግማሽ እንኳን ሰዎች የምርጫ ካርድ እየወሰዱ አለመሆኑን ያስረዳሉ።
1500 ነው expect የሚደረገው። እስካሁን ባለው ሁኔታ በቀን 50 ነው የሚጠበቅብን። ግን በዛ አይነት ሁኔታ አይደለም እየተስተናገዱ ያሉት። በ average ብንወስደው 20 ቤት ነው እየተመዘገበ ያሉት። ስለዚህ ከስታንዳርዱ አንጻር ዝቅተኛ ነው።
ኢትዮጵያዊ ዜግነት ያለው መሆን፣ የነዋሪነት መታወቂያ መያዝ አሊያም ደግሞ በአንድ አካባቢ 6 ወርና ከዛ በላይ መኖሩን ሊያረጋግጥ የሚችል ሶስት ምስክር ይዞ በመምጣት የምርጫ ካርድ መውሰድ እንደሚቻል ቢታወቅም በተለያዩ ጎታች ምክንያቶች የምርጫ ካርድ ሊወስዱ የሚመጡ ሰዎች ግን ጥቂት መሆናቸውን ያስረዱት።
የሚመስለኝ አንደኛ ሰው ዛሬ ነገ እናወጣለን የሚል የመዘናጋት ሁኔታ ይሆናል። ሁለተኛ ደግሞ አሁን ያለው የሀገሪቱ ሁኔታም ይመስለኛል ካርድ እንዳያወጡ እያደረጋቸው ያለው ያለመረጋጋት ሁኔታ በሀገሪቱ ላይ፣ እነዚህ አይነት ነገሮች maybe ላለመምረጥ ወይም ምርጫ ካርድ ላለማውጣት ምክንያት ሊሆናቸው ይችላል። ግን እንደኔ መፍትሄ ነው ግን ብዬ አላምንም። ካርድ መውሰድ እንደ ዜግነት መብታቸውን ከዛ በኋላ ላይ የሚፈልጉትን ማንኛውንም ይሻላል ያሉትን እጩ ወይም የ political party መምረጥ ደግሞ መብት አላቸው። ስለዚህ ካርዱን በመውሰድ ይህንን እድል ቢጠቀሙበት መልካም ነው።
በምርጫ ጣቢያው የምርጫ ካርድ ሲወስድ ያገኘነው ወጣት አብድራህማን ካርድ ለመውሰድ ደቂቃዎች ብቻ እንደፈጀበትና በጣቢያው ኮሮና ቫይረስን በተመለከተ የሚደረገው ጥንቃቄ ይበል የሚያሰኝ መሆኑን ገልጿል።
ምዝገባው ብንጀምር ያው ምዝገባው በጣም ቀላልና አጭር ሰዓት የሚወስድ ነው። በኮቪድ ጥንቃቄን በተመለከተ አስተናጋጆቹንም ጨምሮ ሁሉም የኮቪድን ያሟሉ፣ ማስካቸውንም እና ሳኒታይዘርም ጨምሮ ያሟሉ፣ ሁሉንም ጥንቃቄ ያው ጤና ጥበቃ ሚኒስቴር በሚያዘው ምክንያት ሁሉንም ነገር አሟልተው በደንብ እያስተናገዱን ነው። Expect ካረኩትም በቃ በአጭር ጊዜ በደቂቃዎች ውስጥ ያው ጨርሼ ለመውጣት ችያለሁ።
ሊጠናቀቅ ጥቂት ቀናት በቀረው የምርጫ ካርድ መውሰጃ ጊዜ ከዚህ ቀደም እንደነበረው በስፋት ግንዛቤ ያለመሰጠቱ ሰዎች የምርጫ ካርድ እንዳይወስዱ አንደኛው ምክንያት ሊሆን እንደሚችልም ይጠቅሳል።
በሚዲያውም ደረጃ ይሁን በሁሉም በማስታወቂያዎቹም ደረጃ የምርጫ ምዝገባ ራሱ even if መጀመሩ በጣም ቀዝቀዝ ያለና በደንብ ያልተጋባበት ሁኔታ ከበፊቱ አንጻር፣ እንደውም ዲሞክራሲ ይሆናል ብለን ብናስብም ግን በህዝቡ ጋር በመድረሱ፣ ማስታወቂያው ህዝቡ ጋር በመድረሱ አንጻር በጣም less ሆነን ያየንበት፣ የ information መዛባቶችም አሁን ለምሳሌ መጀመሩን ሁሉ በደንብ ህብረተሰቡ ጋር ያልተዳረሰበት ሁኔታ ነው ያለው ብዬ አስባለሁ።
በመሆኑም የተለያዩ ጎታች ምክንያት ቢኖሩም ያገባኛል የሚል ሁሉ የምርጫ ካርድ በመውሰድና በፖለቲካ ተሳትፎን ማጠናከር፣ በውሳኔ ሰጪነትን በመሳተፍ የዜግነት ግዴታችንን ልንወጣ ይገባልም ይላል።
እኔ የምፈልገውን ነገር ድምጽ መስጠት የራሱ የእኔ የግለሰብ ላይ impact አላት። ያቺ impact ን ማጣት ማለት ነው። አንደኛ የምትፈልጊውን ነገር ራሱ መወሰን ትልቅ ነገር ነው። ሁለተኛ ደግሞ አንቺ ባለመወሰንሽ በማትፈልጊው አካል ላይ፣ በማትፈልጊው ወይም መንግስት ወይም በማትፈልጊው ፓርቲ መገዛቱ ራሱ ያለው psychological impact እና ያለመሳተፉ ራሱ ከ political ኡ መገለል ራሱ የራሱ የሆነ ተጽዕኖ ከሁሉም ከውሳኔ አካል ላይ ተጽዕኖ ራሱን ስለሚያላቅቅ ሰው በነቃ ተሳትፎ ማድረግ አለበት ብዬ አስባለሁ።
በመሆኑም ይህንን ለመፍታት ከወረዳ አመራሮች ጋር በመነጋገር ቅስቀሳ እንዲያደርጉና ህብረተሰቡን እንዲያነሳሱ መደረጉን እንዲሁም ውጤት መገኘት መቻሉን የተናገሩት የምርጫ ካርድ ያልወሰዱ ዜጎችም እንዲወስዱ ሲሉ አሳስበዋል። የስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ሚያዝያ 15 እንደሚጠናቀቅ ምርጫ ቦርድ አስቀምጧል።